በኢትዮጵያ የጀርመን አምባሳደር ስቴፈን አወር በተለይ ለኢዜአ እንደገለጹት፣ በኢትዮጵያ የሚስተዋሉትን ውስጣዊ ችግሮች በመፍታት መፍትሄ ለማበጀት በጋራ መምከር ያስፈልጋል። ኢትዮጵያ የምታካሄደው አገራዊ ምክክር ሁሉንም አሳታፊና አካታች ሆኖ ሲካሄድ ልዩነቶችን በመነጋገርና በመፍታት በቀላሉ ብሔራዊ መግባባት መፍጠር ያስችላል ብለዋል። በአገራዊ ምክክር ለጋራ ችግሮች መንስኤ የሆኑ ጉዳዮች ምንድን ናቸው የሚለውን ቁልፍ ጥያቄ በማንሳትና በግልጽ መነጋገር የጋራ መፍትሄ ማምጣት ይቻላል ነው ያሉት። የኢትዮጵያ አገራዊ ምክክር ኮሚሽን የምክክር ሂደቱን ሁሉን አቀፍ ለማድረግ እየሰራ መሆኑንም አምባሳደር ስቴፈን አድንቀዋል።
In general, national dialogues are extremely
መንግስት በተለይም ብሔራዊ ምክክር ኮሚሽኑ ውይይቱን ሁሉን አቀፍ ለማድረግ እየሰራ ነው። በኢትዮጵያ ብሔራዊ መግባባት ለመፍጠር የሚያስችለውን ትክክለኛ መስመር ይዟል ብዬ ነው የማስበው።
የፌዴራል ስርዓት የምትከተለው ጀርመን ከኢትዮጵያ መንግስት ጥያቄ ከቀረበላት የምክክር ሂደቱን በሚቻለው አቅም ሁሉ ለመደገፍ ዝግጁ መሆኗንም አረጋግጠዋል። የኢትዮጵያና ጀርመን የሁለትዮሽ ግንኙነት በጠንካራ ወዳጅነት የቀጠለ መሆኑን ጠቅሰው ኢትዮጵያ የጀርመን ስትራቴጂካዊ አጋራችን ናት ሲሉ ተናግረዋል። በልማት ድጋፍና ትብብር ጀርመን የኢትዮጵያ ዋነኛ አጋር መሆኗን ጠቅሰው የኢትዮጵያን ዘላቂ ሰላምና መረጋጋት ትሻለች ብለዋል።
Well, we have excellent bilateral relations to Ethiopia.
ጀርመን ከኢትዮጵያ ጋር በጣም ጥሩ የሚባል የሁለትዮሽ ግንኙነት ነው ያላት። ኢትዮጵያ ስትራቴጂካዊ አጋራችን ናት። ለጀርመን የኢትዮጵያ ሰላምና ብልጽግና ወሳኝና አስፈላጊ ነው። ኢትዮጵያ በልማት ድጋፍና ትብብር የጀርመን ዋነኛ አጋሮች ከሆኑ ሀገራት መካከል የምትጠቀስ ናት።
የጀርመን ባለሀብቶች በአገሪቷ በተለያዩ የልማት ዘርፎች መዋዕለ ንዋያቸውን እያዋሉ መሆኑንም አምባሳደሩ ገልጸዋል። የሕዝብ ተወካዮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም ባደረገው መደበኛ ስብሰባ የኢትዮጵያ አገራዊ ምክክር ኮሚሽንን ለማቋቋም የቀረበለትን ረቂቅ አዋጅ ያጸደቀ ሲሆን፣ በተያያዘም ምክር ቤቱ የካቲት 14 ቀን 2014 ዓ.ም ባደረገው ስብሰባ 11 አባላት ያሉት አገራዊ ምክክር ኮሚሽነር ምርጫ ማጽደቁ አይዘነጋም። ኢትዮጵያና ጀርመን ዲፕሎማሲያዊ ግንኙነትን የጀመሩት እንደ አውሮፓውያን አቆጣጠር በ1905 ሲሆን፣ ጀርመን ከኢትዮጵያ ጋር ባላት የልማት ትብብር ማዕቀፍ በግብርና፣ በተፈጥሮ ሀብት ጥበቃ፣ በትምህርትና በስርዓተ ምግብ ድጋፎችን ታደርጋለች። ኢትዮጵያና ጀርመን በመስከረም ወር 2013 ዓ.ም የ100 ሚሊዮን ዩሮ የድጋፍ ስምምነት መፈራረማቸውም ይታወሳል። ድጋፉ ኢትዮጵያ የኮቪድ-19 ወረርሽኝን ለመከላከል እንዲሁም የጀመረችውን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ለውጦች ለማስቀጠል እንደሚውል በወቅቱ ተገልጾ ነበር።